ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የቀረብኩትኝ እንደምታዩትኝ ከድንብላል ከተፈጨ ድንብላልና ከሄል የተዘጋጀ በጣም ቆንጆና ጣፋጭ የሩዝ አሰራር ነው። እንግዲህ የምንሰራውም እንደምታዩት እዚህ ጋር እንዳለው ዘይት አለን፣ ካሮት፣ ቲማቲም እና መካከለኛ ሽንኩርቶች ሁለት ራስ ነው ያስኩትኝ፣ መካከለኛ ሽንኩርት፣ ጨው፣ ሄል የሄል ፍሬውንና የተወቀጠ ድንብላል አለኝ። ነጭ ሽንኩርት ይዤ ቀርብ ያለው ድንብላሉ የተወቀጠ የተፈጨ ነው፣ በቤት ውስጥ የተዘጋጀ ነው። ሩዜ ደግሞ በማንኛውም ቦታ ላይ ልናገኝ የምንችለው ሱቅ ውስጥ የሚገኙ ሩዝ ነው። መጀመሪያ ሩዛችን እንደዚህ ልቅም አድርጌ ነው የመጣሁት። መልቀም አለብን። ጥቋቁር ነገሮች ልናገኝ እንችላለን። ምስር ክኮች ምናምኖች ከሱቅ ሲመጡ እንደዚህ ስለሚገኙ እነሱን ጽድት አድርገን ከለቀምን በኋላ በንጹህ ውሃ እንደዚህ አድርገን ቆንጆ አድርገን ከመቀቀላችን በፊት እናጥበዋለን። ይህንን እስከማሳያችሁ ድረስ እኔ ውሃዬን ጥጄ ስለነበረ ውሃ እየፈላልኝ ነው። ውሃው በደንብ እስኪንተከተክልኝ ደግሞ ሩዜን እሽት አድርጌ ቆንጆ አድርጌ አጥቤ ያሳያችኋለሁ። ሁላችሁም በቤታችሁ ሰርታችሁ ሞክሩት። ስናጥበው እንደምታዩት እንደዚህ አይነት ውሃ ነው የምናገኝበት። ሩዝ ቆሻሻ አለው። የማናያቸውን ነገሮች ከላይ ይሳፈፉልና ይወጡልናል። ድንጋይ ባይገኝበትም ከስር አብሮ ከሱቅ የሚቀላቀሉ ነገሮች ስላሉ እነሱን ለቅመን በደንብ አድርገን ማጠብ። እንደዚህ አድርገን አንድ ሶስት ጊዜ ካጠብነው በኋላ ነጭ ወተት የመሰለው ነገር ለቆ ንጹህ ውሃ ሲሆንልን ሩዛችን መጽዳቱን እናረጋግጣለን። እንደዚህ አድርገን ውሃችን ፈልቶልናል። የተንተከተከ ነው። በቀዝቃዛ መቀቀል ይቻላል፣ ግን ብዙ ጊዜ በቀዝቃዛ ሲሆን ቶሎ አይበስልልንም። በሞቀ ውሃ ልክ ፓስታ መኮረኒም እንደምንቀቅለው በተንተከተከ ውሃ ውስጥ እንጨምረዋለን። ልክ ይሄ እስኪበስልልን ድረስ ሌላውን ስራ መስራት ስለምንችል ጊዜያችንንም እንዲቆጥብልን ይረዳናል። አንድ ላይ መስራቱ በጣም ከባድ ስለሚሆን ሁለቱንም አዋህዶ ለየብቻ ከስጎ ጋር ቢሰራ ይመረጣል። እንደዚህ አድርገን ሩዛችንን ጥደን ቀጥታ ወደ ስጎ በምናዘጋጅበት ስራችን ላይ እንሄዳለን። ሩዙን ስናደርግ ግን ማንረሳው ነገር ትንሽዬ ጨው ማድረግ አለብን። ቅድም ያሳየኋችሁ ጨው አለ። አንድ የሻይ ማንኪያ የምትሆን ጨው አደርግበታለሁ። ይሄ የሄል ፍሬ ደግሞ ይዤ መጥቼ ነበረ። የሩዙን ጣዕም የሚቀይረው ዋናው የሄሉ ፍሬ ስለሆነ ሄሉን ውስጡ አድርገን ነው የምንቀቅለው። በጣም ደስ የሚል ሽታ ነው የሚወጣው። ይሄ ሻይ ልክ ሲፈላ ቅመም ያለው ሻይ ቤቱን እንደሚያውደው ሁሉ ሩዝ ላይም ሄል በምናደርግበት ሰዓት ላይ በጣም ቆንጆ taste እንዲኖርልን ያደርግልናል። ያ እስኪፈላልን አሁን ወደ ሽንኩርታችን፣ ወደ ቲማቲሙ፣ ወደ ሌላው ነገራችን እንገባለን። ሩዝ አብዛኛውን የሚሰራው በቁንዶ በርበሬ ነው ብዙ ሰው የሚሰራው። ግን አሁን ደግሞ እኔ ሰርቼ የማሳያችሁ በጣም የሚገርም የሚገርም ነው። ሁላችሁም ቀምሳችሁ ሞክሩት። ጣዕሙ እንዴት ደስ እንደሚል ነግራችሁ አልችልም። አፍ ላይ ደስ የሚል taste ያመጣል። ስለዚህ ድንብላሉን ፍሬ ውቅጥ አርጋችሁ በቤታችሁ ትንሽ አመስ አመስ አድርጎ ውቅጥ አርጋችሁ ልክ እንደኔ አይነት ቆንጆ ሩዝ ሰርታችሁ እንድትመገቡ። ነጭ ሽንኩርታችንን እንደዚህ አድርገን ደቀቅ አድርገን ሽንኩርቱን ጎረድ ጎረድ ነው ያደረኩት፣ ምክንያቱም መድቀቅ የለበትም ለስልስ ስለሆነ ብዙ መድቀቁ አስፈላጊ አይደለም። ካሮቴን ፍቅፍቅ አድርጌ አጥቤ ነው ያቀረብኩት። ሁሉንም ሁልጊዜ እንደምለው እዚህ ጋር ሳቀርብ እጄን ታጥቤ እቃዎቼንም አጣጥቤ ነው ይዤላችሁ የምቀርበው። በዚህ መልክ እንልጠዋለን። በቢላ አስፈላጊ ከሆነ በቢላ መፈቅፈቅም ይቻላል። መፈቅፈቅ የግድ አስፈላጊ አይደለም ለዚህ። ከዛ ሰንጥቀን ውስጥ ያለችውን ጠንካራ ነገር ከሆነ እናወጣዋለን። ካሮቱ ለጋ ከሆነ ግን ባናወጣውም ችግር የለውም፣ ቶሎ ይበስልልናል። የምናወጣው ይሄንን ጠንካራ ሲሆን በዘይት ስንጠብሰው ሊጠበስልን ስለማይችል ነው እንጂ ስስ ከሆነ ውስጡ ዘይት ይገባዋል። ቶሎ እሳት ሲነካው ስለሚጠበስ አታውጡትኝ ብዙ። ለጋ ካሮት ነው አሁን ደግሞ ያለው ብዙ ጊዜ ገበያችን ላይ ባይወጣም ምንም አይደለም። በረዣዥሙ እንደዚህ አድርገን እንቆራርጠዋለን። እኩል አይነት አቆራረጥ ብንቆርጠው ጥሩ ነው። እና ከወደዳችሁት እንግዲህ subscribe ያላረጋችሁ subscribe ማድረጋችሁን እንዳትረሱ። Like አርጉ። በጣም ነው ደስ የሚል። Like ለኔ በጣም ይጠቅመኛል። አይታችሁ ደስ ካላችሁና ከወደዳችሁት like ማድረጋችሁንም እንዳትረሱ። አሁን ይህን በማዘጋጅበት ሰዓት ሩዜን በዚህ መልክ በስሎልኛል። ውሃው መጧል እንደምታዩት። ሄሉ ያደረኩት ከላይ ነው ያለው። በጣም በቆንጆ ሁኔታ ነው የበሰለልኝ። የቀዝቀዘ እስኪል ስልሳችንን ደግሞ መስራት እንጀምራለን። መጥበሻዬ ላይ ዘይቴን ነው የማስቀድመው። ዘይት አስቀድሜ ቀጥታ ሽንኩርት አናደርግም። እንደዚህ ስጎ በምንሰራበት ሰዓት የሚጠበስ ነገር ሲኖር ብዙ ጊዜ የሚጠበሱ ነገሮችን ማስቀደም አለብን። ሽንኩርት የማረር ባህሪ ስላለው ሽንኩርታችንን አናስቀድምም። ካሮታችንን እንደዚህ አድርገን በዘይቱ ብቻ እንጠብሰዋለን። ምንም አይነት ውሃ አልጠቀምም። አሁን እዚህ ላይ ስሰራ ስጎ ሲሰራ ምንም አይነት ውሃ መጠቀም የለብንም። ውሃ ይተፋል ሩዙን። እዚህ ያያችሁ እንደምታዩት እንደዚህ ቆንጆ አድርገን በዘይት ብቻ እንጠብሰዋለን። Comment እየጻፋችሁ የምታበረታቱኝንም እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። Comment ኤን ሁልጊዜ አያለው፣ መልስም እልክላችኋለሁ። ለአስተያየታችሁ ግን እግዚአብሔር ያክብራችሁ። በጣም ነው ደስ የሚለኝ። አሁን ሽንኩርቴን አድርጌ እንደምታዩት ካሮቱ በስሏል። አሁን ቅድም ከነበረው ሙትት ብሎልኛል። ከዛ በዚሁ ላይ ሌሎችን በማቁላላ ሰዓት እየሞተ ይሄዳል። ውሃ ካደረግንበት የካሮቱን taste ስለሚወስደው ልጆች ራሱ ሲመገቡት ካሮቱን ለይተው ያወጡብናል። ዘይት ነክቶት ግን ከተጠበሰ የችፕስ አይነት ስሜት ስለሚሰማቸው ካሮታችንንም አናባከንም። እኔ ለዛ ነው የምጠብሰው እንጂ ምግብ ከሰራን በኋላ የሚመርጧቸው ነገሮች ከላይ ከዳር ዳር ጣል ጣል የሚያደርጉን ነገር ልጆች ደስ ስለማይለኝ ጥብስ አድርጌ እንደምንም ብዬ ስልሱን ለማጣፈጥ ነው የምሞክረው። በጣም ቆንጆ ነው ሽታው ራሱ የሚገርማችሁ እዚህ ላይ ስሰራው ነጭ ሽንኩርት ሁሌ የምናገረው ነገር ነው። እንግዲህ እንደምታውቁት ወሳኝ ነው ለምግብም ለጤናም ለጣዕምም በጣም ደስ ብሎን የምንመገበው ነገር ነጭ ሽንኩርት ያለውን ነው። ነጭ ሽንኩርቴን እንደዚህ አድርጌ ጠብሳ። ነጭ ሽንኩርትም አታስቀድሙ። ብዙ ጊዜ ሲሰራ ነጭ ሽንኩርት ዘይት ሲነካው የማረር ባህሪ ስላለው እንደዚህ ውሃ የሚተፉ ነገሮች ካደረግን በኋላ ነው ነጭ ሽንኩርታችንን ማድረግ ያለብን እንጂ ካስቀደምን ያራል ቶሎ። አሁን የቀይ ሽንኩርቱም ውሃ አለ። በዚህ መልክ አድርገን በጣም በቀላሉ በጣም በፍጥነት እንሰራዋለን። እንደዚህ ችክችክ ሲልልን ትንሽ ከስር የመያዝ ባህሪ ሊያመጣብን ሲል ውሃ ከማድረጋችን ምን ከትፎ ቲማቲም ቅድም ያዘጋጀሁት ቲማቲም ጎረድ ጎረድ አድርጌ ከተፍኩት አለ አይደለ? እሱን ነው የማደርግበት። ይሄ ያባስልልኛል ራሱ። በእውነት ነው የምላችሁ፣ ሁላችሁም ሞክሩት። እኔ በጣም ደስ ብሎን ጣፍጦን የበላ ነው የድንብላል ሩዝ። እኔ የትም ቦታ አላየውም። ብዙ ጊዜ አንዳንድ ቦታ ላይ ነበር የማየው፣ ግን ሰርቼ ደግሞ በጣም ሲጣፍጠኝ ለተመልካቾቼ ቆንጆ አድርጋችሁ እንድትሰሩት የግድ ሌላ አይነት ቅመማ ቅመም ከሌለን አንሰራም ብለን ማቆም ስለሌለብን መብላት ያለብንን ነገር ለማጣፈጥ ድንብላል ውቅጥ አድርገን ሄል ገዝተን በሄላችን መስራት እንችላለን። ቁንዶ በርበሬ ብቻ አይደለም ለሩዝ የሚጠቅመን እንግዲህ። እንደዚህ ብስል ይላል። መልኩ ራሱ በጣም ነው የሚያምረው፣ ሽታው ደስ ይላል። Like ማድረጋችሁን እንግዲህ እንዳትረሱ፣ የደውል ምልክቷንም ይጫኗት። አያችሁት? ራሱ ይተፋልኛል። ምንም አይነት ውሃ ሳልጠቀም ቲማቲሙ እርስ በርሱን ያባስለዋል እንደዚህ። በጣም ነው ደስ የሚለው። አሁን በቃ ሙሉ ለሙሉ ካሮቱ በስሏል። በአፍ ላይ ሲበላ ያዝ ያዝ እንኳን አያደርግም። ጨው ቅድም ስላደረኩኝ አሁንም ትንሽ ጨው ነው ያደረኩት። ጨው ብዙ ባትጠቀሙ ጥሩ ነው፣ እንደየቤቱ አመጋገብ ነው፣ ግን ጨው አይመከርም። ሩዙንም ስቀቅል ትንሽ ስላደረኩበት እዚህ ጋም አንድ የሻይ ማንኪያ የምትሆን ጨው ነው ያደረኩት። እንግዲህ subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ፣ የመጀመሪያ ከሆናችሁ። ዋናው በቃ ጣፋጩ የሩዙ ነገር ያልኳችሁ ይሄ እንደምታዩትኝ የተወቀጠው ድንብላል ነው። ድንብላሉ መጨረሻ ላይ ነው የማደርገው፣ ምክንያቱም ጣዕሙን እዚሁ ላይ አንተክትከን ወደ ሩዙ እንዲሄድልን ስለምንፈልግ ምንም አይነት ነገር ስለማንጨምር ከዚህ በኋላ ድንብላሉ ሲጨመር ሙሉ ለሙሉ ሽታውም ጣዕሙም እዚሁ ላይ ይቀርልናል። በጣም የሚገርም ነው። እኔ በጣም የወደድኩትኝ፣ ልጆቼ በጣም ወደውት ነው የበሉት። ሞከሩት። ደግሞ በቀላል የሚሰራ ነገር ነው ይሄ። በቃ እንደዚህ አድርገን አዋህደን ቆንጆ እራት ወይ ደግሞ ቆንጆ ቁርስ ነው እንመገበዋለን። እንደዚህ እያደረግን በየቤታችን ካልሰራን በጣም ከባድ ስለሚሆንብን ሁላችንም በቤታችን ለመስራት ለጤናችንም ስንል የቤት ውስጥ የበሰለ ነገር ይሻላል። ሩዙን ስናቀርብ ይኸውላችሁ ሄሉ ከላይ ስለሚወጣ ሉን ልቅም አድርገን ማውጣት አለብን እንጂ ከሩዙ ጋር አብራችሁ እንዳታቀርቡት። እንደዚህ ልይት አድርገን እናወጣለን። አንዳንድ ያመለጡ ከስር ሊኖሩ ይችላሉ። ያው ስናወጣው ሩዙ ስለምናየው በዛ ሰዓት እናውጣው። ሩዛችንን በዚህ አድርገን በጣም በስሏል። በጣም ደስ በሚል አበሳሰል ነው። ፍክት ብሎ ነው የበሰለው። አልተያያዘ፣ አልተጨማለቀ። ግማሽ ኪሎዋን ሩዝ እንግዲህ ለመቀቀል እኔ ያደረግኩትኝ 1.5፣ 1 ሊትር ከግማሽ የምትሆን ውሃ ነው ያንተከተኩበት የነበረው። ሩዙ ግማሽ ኪሎ ነው። እንደዚህ አድርገን እንሰራዋለን በአጭር ጊዜ ውስጥ። ስጎ እስኪሰራ ሩዙ በበቂ ሁኔታ በቃ ቀዝቅዟል። በጣም የሚገርም ነው። እንደዚህ ለጤናችን ተስማሚና በጣም ጥሩ የሆነ ነገር ነው። በቤታችሁ ሰርታችሁ ተመገቡ። አስተያየታችሁንም ግለጹልኝ፣ ደስ ይለኛል። እኔ ብያለሁ፣ አስተያየት በጣም ይደግፈኛል፣ እኔንም ያበረታኛል። ከእናንተ ነው አስተያየት ሳገኝ በደንብ የምበረታው። እኔም አሁን በጣም የሚያምር ነው። እንደዚህ አድርገን ለእራት እናቀርበዋለን። አስፈላጊ ከሆነ ይሄንን በባዶም ይበላል፣ ግን ዳቦም ካለ በዳቦ ተደርጎ ብትመገቡት ጥሩ ነው። እራት ግን ሲሆን ይሄ ብቻ በቂ ስለሆነ እኛ እራት ስለሆነ አሁን ላይ ያቀረብነው ለእራታችን ይሄ በቂ ነው። ለአንድ ሰው በጣም አጥግቦ ይመግበዋል። ልቅመሰው። ለማንኛውም ሽታው በጣም ነው ደስ የሚለው፣ ግን ሲቀመስም በጣም ነው የሚጣፍጠው። ሁላችሁም በቤታችሁ ሞክሩት። አመሰግናለሁ። ቻው።